ይስጥልን ውድ የሰለሞን ጽጌ ዩቱብ ተከታታዮች፣ እንዴት ናችሁ? ሁሉም ሰላም ሰላምና ፍቅርን በያላችሁበት እመኝላችኋለሁ። ዛሬ 15 የማናውቃቸውን ምስጢራዊ ኮዶችን አሳያችኋለሁ። ይሄ ኮድ *#06# ስናስገባ international የሞባይላችንን ኮድ እናገኛለን ማለት ነው። ስለዚህ ሞባይላችን ሲጠፋብን በዚህ block እናስደርጋለን ማለት ነው። አሁን ደግሞ ሁለተኛውን ኮድ እናያለን ማለት ነው። *#30*። ይሄንን ኮድ በመጠቀም የእኛን identification ቁጥራችንን ማብራትና ማጥፋት እንችላለን። ሁለተኛው ደግሞ የደወለልንን ሰው ወይ ደግሞ የደወልንለትን ሰውዬ identification ቁጥሩን ማግኘት እንችላለን። ይሄ የሚሆነው ግን በመሀላችን ስልኩ ሳይዘጋ ነው ማለት ነው። ስልኩ ሳይዘጋ ኮዳችንን አስገብተን identification ቁጥሩን ማግኘት። አሁን ደግሞ ወደ ሶስተኛው ሄደናል። ሚስጥራዊ manual እና ስታስቲክስ ማለት ነው። *#*#4636****። ይሄንን ኮድ በመጠቀም ደግሞ ያለንን የሞባይላችንን signal WiFi ያችንን ምናምን ለማግኘት ይጠቅመናል። እንዲሁም ደግሞ የባትሪያችንን ጸባይ እንዲሁም CPU ያችንን ለማወቅ፣ የባትሪያችን ጥንካሬ መጠኑን እንዲሁም ደግሞ temperature ኣችንን እንዲሁም ማወቅ ያስችለናል ማለት ነው። በጣም አሁን ወደ አራተኛው ሄደናል ማለት ነው። ወደ አራተኛው ስንሄድ መደወል የማንፈልጋቸውን ቁጥሮች መዝጋት ማለት ነው። *33* በመጠቀም እንከፍታለን። ከዛ ደግሞ የዘጋነውን እንደገና ለመክፈት *#33* PIN ከዛም መሰላል በመጠቀም የዘጋነውን እንደገና መክፈት እንችላለን ማለት ነው። እዚህ ጋር screen ኑም ላይ ማግኘት ትችላላችሁ። ወደ አምስተኛው ሄደናል ማለት ነው። ይህንን ስትመለከቱ፣ ይህንን ኮድ ስትጠቀሙ ግን ለማጥፋታችሁ እርግጠኛ መሆን ይኖርባችኋል። ምክንያቱም መልሳችሁ ስለማታገኙት ማለት ነው። ከጎግል ያሏችሁን document ኦች በሙሉ ማጥፊያ ነው ወይንም መደለቻ ነው ማለት ነው። *#*7780*** ማለት ነው። ይህንን ስንጠቀም ከጎግል ያሉን document ኦች ማጥፋት እንችላለን ማለት ነው። በቃ ስድስተኛ በድጋሚ መጫን፣ reinstall ማድረግ ማለት ነው። ያለን ስልካችን scratch ቢሆንና ቢሰበርብን reinstall ለማድረግ የምንጠቀምበት ኮድ ነው ማለት ነው። *2767*3855 ከዛ መሰላል ማለት ነው። ይሄንን ስንጠቀም፣ ይሄንን ስናደርግ ግን ሁለት ጊዜ ማሰብ ይኖርብናል። Reinstall ካደረግን በኋላ ማግኘት አንችልም። ሰባተኛ፣ ይሄንን ኮድ ስንጠቀም iPhone ተጠቃሚዎች ለሆናችሁ ብቻ ነው የሚያገለግለው ማለት ነው። *3370#። ይህንን እንደገና ለማጥፋት ደግሞ ራሱን ተመሳሳይ ቁጥሩን መንካት ይጠበቅብናል። ኔትወርካችንን ሀሪፍ ያደርግልናል፣ ግን ባትሪ ይወስድብናል። ስለዚህ ለባትሪያችን ደግሞ መፍትሄ መፈለግ አለብን ማለት ነው። ቶሎ ስለሚጨርስብን ለመዝጋት 33 70 መጠቀም አለብን እንደገና ማለት ነው። ስምንተኛ፣ ይህንን ኮድ በመጠቀም ደግሞ የራሳችንን ድምፅ መልሰን መስማት እንችላለን ከ20 ከተደወሉልን ስልኮች ውስጥ ማለት ነው። አሁን ወደ ኮዱ እንሄዳለን። *#*#8351***። ከፈለጋችሁት ደግሞ ሁሉ ጊዜ screen ኑ ላይ ማግኘት ትችላላችሁ ይህንን ኮድ ማለት ነው። ይህንን በመጠቀም ድምጻችንን እንስማ። ዘጠነኛ፣ ይህንን ኮድ ደግሞ የምንጠቀመው አገልግሎት መስጫዎችን ስልካቸውን በስልካችን እንዴት ማግኘት እንችላለን? ይህንን ኮድ ስናስገባ ስልክ ቁጥራቸውን ቀጥታ በሞባይላችን እናገኛለን ማለት ነው። *#5005*7672#። ይህንን በመጠቀም ስልኮች እናገኛለን ማለት ነው። አስረኛ፣ ይሄ ደግሞ በጣም ቀላል ኮድ ነው። በፍጥነት ስልካችንን power ኡን ለማጥፋት ማለት ነው። Button ኦችን ተጭነን switch off፣ restart ምናምን የሚለውን ከመንካት ይልቅ በቀላሉ ይሄንን ኮድ አስገብተን ስልካችንን switch off ማድረግ እንችላለን። አንዳንድ ጊዜ ደግሞ ስልካችን stuck ሲያደርግብን ኮዱን ማስገባት፣ ኮዱን ስናስገባው ቀጥታ ይዘጋልናል ማለት ነው። *#*7594#*** የሚለውን ስንጫነው ይዘጋል። 11ኛ፣ ይህንን ኮድ ደግሞ የምንጠቀመው ለአይፎን ተጠቃሚዎች ነው። የሚደወልልን ስልክ ወይም message ወይም voice message የሚደወልልን ወደ ስልካችን የሚመጡትን በሙሉ block ለማድረግ ወይም ደግሞ ለመዝጋት ነው የሚጠቀመው። መዝጋት ማለት የሚመጣልን ግን notification አለ። ያንን notification ማየት እንችላለን። እንደገና ወዲያውኑ ደግሞ ስልካችንን እያየን መደወል ወይም መመለስ የሚያስፈልግን ቁጥር ከሆነ፣ ስልክ ከሆነ ደግሞ መመለስ እንችላለን። *43# ን በመጠቀም እንደዚህ እናደርጋለን። ከዛ ደግሞ notification ሲመጣልን መመለስ እንችላለን ማለት ነው። ስልኩን ማንሳት እንችላለን ማለት ነው። ሌላው ይሄንን ስልክ እንደገና ደግሞ ለመክፈት ከፈለግን ምንድነው የምናደርገው? Star ን መሰላል እናደርገዋለን። መሰላል 43 መሰላል 12። ይሄንን ኮድ ደግሞ የምንጠቀመው ለሳምሰንግ ተጠቃሚዎች ነው። ይሄንን ኮድ ስናስገባ በቀጥታ setting ኣችን ይመጣልናል ማለት ነው። Setting ኣችን በቀላሉ ይመጣልናል። Setting ኣችን እናያለን ማለት ነው። *#0011# በመጠቀም setting ኡ በቀላሉ ይመጣልናል ማለት ነው። 13ኛ፣ ይሄ ለአይፎን ተጠቃሚዎች የሚያገለግል ኮድ ነው ማለት ነው። ይሄንን ኮድ ስንጠቀም ኔትወርካችንን ያሻሽልልናል። እንደገና ደግሞ ወደ numerical ም ለመቀየር ይጠቅመናል ማለት ነው። ምንድነው የምናደርገው? ኮዱን ስናስገባ ከላይ ስናስገባ power ኡን እንጫናለን። ከ power ኡ ላይ እንደገና ደግሞ home የምትለውን ስንጫናት በትክክል ይመጣልናል። *3001#12345# የሚለውን ነገር እንጫናለን። ግን እንዳንረሳ power ኡና home ኡን ከአንድ ላይ አይደለም የምንጫነው። Power ኡን ተጭነን ከለቀቅን በኋላ ነው እንደገና home ኡን ስንጫነው ይሄ ይመጣልናል። ኔትወርካችን ይሻሻላል ማለት ነው። ይሄ ኮድ 14ተኛ ነው። 14ተኛ ደርሰናል። ይሄ ኮድ የሚጠቅመን ለአይፎን ተጠቃሚዎች ነው። ስልካችንን ማንሳት የማንፈልግ ከሆነ በተለያየ ምክንያት ወደ voice message ይቀይርልናል ማለት ነው። *#21#። ይሄንን ኮድ እንደገና ደግሞ ለመክፈት ከፈለግን *#21#ን በመጠቀም መክፈት እንችላለን እንደገና ማለት ነው። የዩቱብ ተከታታዮች ይሄንን ይመስላል ከ1 እስከ 14 ያለው። አሁን ደግሞ 15ኛውን እናያለን። ይሄኛው 15ኛው ኮድ መሰላል 31 መሰላልን በመጫን የእኛን ቁጥር የምንደውላቸው ሰዎች እንዳያዩ የሚያደርግልን ኮድ ነው። ተጠቀሙበት። ቪዲዮዎችን ተመላልሳችሁ በማየት ተጠቀሙባቸው። ኮዶችንም እዛው ላይ screen ኡ ላይ ታገኟቸዋላችሁ ማለት ነው። Subscribe እና የደወል ምልክቷንም መጫን አይርሱ። መልካም ጊዜ። Bye bye።